ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ የካቲት 21 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ የካቲት 21 ቀን 453 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
የሳምንቱን ዋና ዋና ዜናዎች የምናቀርብበት የፍካሬ ዜና ዝግጅታችን በቅድሚያ ይቀርባል። በማስከተልም በሳምንቱ ውስጥ ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
ፍካሬ ዜና።
የኢንዱስትሪ እድገት በእግሩ ሳይቆም መውደቁ ተጋለጠ። ባለፉት የወያኔ የግፍ አገዛዝ ዘመን እድገቱ አንዴ ግብርና ተኮር፣ ሌላ ጊዜ የኢንዱስትሪ ልማት በሚሉ የቃላት ጨዋታ መሆኑን የፖለቲካና የኢኮኖሚ አዋቂዎች በተለያዩ ዘመናት ያጋለጡት መሆኑ ሊታወስ እንደሚገባው እየተነገረ ነው። ኢንዱስትሪ መንደር የተባሉ አገር በቀል የማምረቻ ድርጅቶችን እድገት የገደሉ ከመሆኑም በላይ በየማምረቻ ድርጅቶቹ የሚሰሩ ላባደሮችን ለከፋ ብዝበዛና ጭቆና የዳረጉ መሆኑን በተለያዩ ጊዜያት ይህን በተመለከተ ከቀረቡ መረጃዎች መገንዘብ ተችሏል። ዘረኛው የኦዴፓ አገዛዝ ወጣት ላባደሮችን በአሰቃቂ ሁኔታ መብቶቻቸው እንዲረገጡ በማድረግ ቀጥተኛ ተሳታፊ መሆኑን የሚያጋልጡ የተለያዩ አጋጣሚዎችን መጥቀስ የሚቻል መሆኑን የሰብአዊ መብቶች ተሟጋች ድርጅቶች አስተያየቶቻቸውን ሲሰነዝሩ ተደምጠዋል። እነዚህ የኢንዱስትሪ መንደር በሚባሉት የማምረቻ ድርጅቶች 80% የሚሆኑት የተያዙት በቻይናና በቱርክ ባለሀብቶች ሲሆን ምርቶቻቸው ለውጭ ገበያ የሚውሉ በመሆናቸው ከውጪ ወደ ሀገር ውስጥ የሚገቡ ሸቀጦችን ብዛት መቀነስ ሲገባ እየጨመረ በመሆኑ ሀገሪቱ ለርካሽ ሸቀጦች ማራገፊያ መዳረጓ በአሁኑ ወቅት የደረሰበትን የሸቀጦች ዋጋ በአስደንጋጭ ሁኔታ ማሻቀብና የገንዘብ ግሽበት የራሱን ጥላ ማሳረፉ እየተነገረ ነው። በዚህ ወቅት ርካሽ የፕላስቲክ ውጤቶች እውቅና ካላገኘችው ከሶማሌላንድ እና ከጅቡቲ ወደ ሀገር ውስጥ የሚገቡ መሆናቸውና ይህ ሁኔታ ከተሟጠጠው የውጭ ምንዛሪ ጋር ሲታይ በዘላቂነት ከነዚህ መሰል ሀገራት ርካሽ ሸቀጦች ማራገፊያነት እንደሚቀጥል የታመነ ሆኗል። በሌላ አንጻር የጥሬ ዕቃዎች መሸመቻ የውጭ ምንዛሪ በመጥፋቱ ሳቢያ በርካታ የማምረቻ ድርጅቶች ሰራተኞቻቸውን እያሰናበቱ መዝጋት መጀመራቸው ታውቋል። የማምረቻ ድርጅቶች ሲቋቋሙ ለ24 ሰዓት የማምረት እቅድ ነድፈው መሆኑ የታወቀ ሲሆን እየተንቀሳቀሱ የነበረው በአማካኝ የአቅማቸውን 40% እንደነበር ሲታወቅ በየጊዜው የኤሌክትሪክ ኃይል መቆራረጥ አንዱ ለኩባንያዎች ስራ ማቆም ምክንያት መሆኑ እየተነገረ ነው።
ከዚሁ ጋር በተያያዘ የውጭ ምንዛሪ በመጥፋትና የውጭ ምንዛሪ ለተለያዩ የጦር መሳሪያ መሸመቻ እየዋለ መሆኑ፣ ከውጪ እየተሸመተ ለሚገባው ስንዴ የውጭ ምንዛሪ ባለመኖሩ ሳቢያ የስንዴ አቅርቦት መቋረጡ በአዲስ አበባ የዳቦ እጥረትና የዋጋ ጭማሪ መከሰቱ ታውቋል። በስንዴ እጥረት ምክንያት በርካታ የስንዴ ዱቄት ፋብሪካዎችና የምግብ ማቀነባበሪያ ፋብሪካዎች ከስራ ውጪ ሆነው እየተዘጉ መሆናቸውም ታውቋል። ከዚህ በተጨማሪም በርካታ ዳቦ መጋገሪያዎች እየተዘጉ መሆናቸውን ካሰባሰብነው መረጃዎች መረዳት ተችሏል። የኢኮኖሚ አዋቂዎች የኢንዱስትሪ እድገት የተባለው ከመንገዳገድ ባለፈ በእግሩ ሳይቆም እየተንኮታኮተ መሆኑን ሲያስረዱ ተደምጠዋል። ለቧልቱ ምርጫ ማረጥረት ከፍተኛ ወንጀል መሆኑ እየተነገረ ነው። ይህ ለስድስተኛ ጊዜ ሊካሄድ ሆያ ሆዬ እየተባለለት የሚገኘው የቧልት ምርጫ ያለፉት ተቀጽላ ለመሆኑ የሚካድ መሆኑ እየተነገረ ያለው የወያኔ ማጭበርበርንና ክፋትን እንዳለ ለመድገም መታሰቡን በቀጥታ የሚያሳይ ነው ተብሏል። በመወሻከትና በፖለቲካ ቁማር ራሱን በኦሮሞ ሕዝብ ስም የሰየመው ኦዴፓ የተባለው ዘረኛ ቡድን ከቧልቱ ምርጫ ቀደም ብሎ ማሸነፉን ሊለፍፍ መዘጋጀቱን መገንዘብ ተችሏል። ዳውድና መራራ፣ አረመኔው ጃዋርና ሌሎች ዘረኞች ካልተፈቱ በቧልቱ ምርጫ ላለመሳተፍ ሲያቅራሩ በዝምታ የመታለፋቸው አንድምታ በሁለት ተከፍሎ ሊታይ ይገባዋል የሚል አስተያየት እየተሰጠ ይገኛል። አንደኛው ኦዴፓ ተባለ ኦፌኮ ወይም ኦነግ ሶስቱም ጸረ ኢትዮጵያ፣ ጸረ አንድነት በመሆናቸው ጽንፈኛው ኦዴፓ ካለምንም ፈተና እንዲመረጥ ለማድረግ የተማከሩትን ሴራ ያጋለጡበት መሆኑን በርካቶች ያስረዳሉ። ሁለተኛው ደግሞ አሁን ያለው የኢትዮጵያ ሁኔታ ተቀባይነታቸውን እየሸረሸረው በመሄዱና ቀድሞውንም ቢሆን ኮሎኔሉ የኢትዮጵያ ሕዝብን ደም በማፍሰሱ፣ በማፈናቀሉ፣ የአማሮችን ደም ያፈሰሱትን እነ ጃዋርን እንደ እንቁላል እሹሩሩ በማለቱ፣ የወያኔ ቡችላ በነበረበት ጊዜም በፈሰሱ የሕዝብ ልጆች ደም ለሕዝባዊ ፍርድ የሚቀርብ ለምርጫ ያውም ለቧልት ምርጫም እንዲሰለፉ ሊፈቀድላቸው አይገባም የሚለው የበርካቶች አስተያየት ሆኗል። በዚህ ሳቢያ የሁለቱ ጽንፈኛ ቡድኖች ገለል ማለት በኦሮሞ አካባቢ የአመጽ ጥሪ ተደርጎ ሊወሰድ ይቻላል የሚለው የብዙዎች አስተያየት መሆኑ እየተሰማ ነው። በሌላ አንጻር አንዳንድ እንደ ባልደራስ የተባለውን ቡድን የመሰሉ ድርጅት መሪዎች በግፍ ታስረው እያለ መሪዎቻቸውን ይፈቱ የሚሉ ጎልቶ ሊስተጋባ ሲገባው ለዚህ የቧልት ምርጫ መርመጥመጥ መጀመራቸው ህዝባዊ ትግል ወዲህ አስመሳይ ታጋይ ወዲያ እያስባላቸው መሆኑ በስፋት ሲስተጋባ እየተደመጠ ነው። ጅቦቹ ሄደው ጉማሬዎቹ መጡ የኦዴፓ ብልጽግና መገለጫ ሆኗል። የቀን ጅብ የሚለው ስያሜ ለዘራፊዎች፣ ለአጭበርባሪዎች፣ ለጉበኞች ወዘተ በአጠቃላይ ሲሆን ኦዴፓ የተባለው ዘረኛ አገዛዝ ወያኔን ብቻ የቀን ጅብ አድርጎ ራሱንና ግብረ በላዎቹን ከተጠያቂነት እየተከላከለ መሆኑ ህዝብን እያስቆጣ መሆኑ የታወቀ ነው። የኦዴፓ ጉማሬዎች እየተባሉ የሚጠሩት አባዱላ፣ ግርማ ብሩና መሰሎቻቸው ዛሬም እየዘረፉ አስረሽ ምችው ሲሉና አዳዲስ ዘራፊዎች እነ ታከለና ሽመልስን የመሰሉ እየፈለፈሉ ባሉበት የለውጥና የሀገር ህልውና ለጥያቄ መዳረጉን ብዙዎች ያስረዳሉ። በቅርቡ በእርዳታ ድርጅት ስም ለአባዱላ ወደ 20 ሚሊዮን ብር መለገሱ የኦዴፓን ጉማሬነት የሚያስረዳ ለመሆኑ አከራካሪ አይሆንም የሚለው እየተስተጋባ ይገኛል። የመተከል ተፈናቃዮች በዘረኛው አገዛዝ ግፍ እየተሰቃዩ መሆናቸው ሊጋለጥ ይገባል ተባለ። በአማራነታቸውና በተዋህዶ እምነት ተከታይነታቸው ሀብት ንብረታቸው ለወደመባቸውና የቤተሰብ አባሎቻቸው በአሰቃቂ ሁኔታ ለተገደሉባቸው ዘረኛው አገዛዝ ለፕሮፓጋንዳ ፍጆታ ወሬ ከማውራት ባለፈ አንዳችም ድጋፍ አለማድረጉ የጨፍጫፊዎቹ እቅድ ነዳፊ ለመሆኑ ማስረጃ መሆኑን በርካቶች በቁጭት ሲያስረዱ ተደምጠዋል። ከመተከል በተለያዩ ጊዜያት በአማርኛ ተናጋሪዎች ላይ በተፈጸሙ ዘግናኝ ጭፍጨፋዎች ከ300 ሺህ በላይ የሚሆኑ ቤቶቻቸውን፣ ንብረቶቻቸውን፣ ከብቶቻቸውን፣ አዝመራዎቻቸውን፣ ጥሬ ገንዘባቸውን ጥለው መሰደዳቸውና አብዛኛዎቹ በቻግኒ የሰፈሩ መሆናቸው ሲታወቅ ይረዱ የነበረው በአካባቢውና ከተለያዩ በጎ ፈቃደኞች በሚለገሳቸው የምግብ እርዳታ መሆኑ የሚታወቅ ነው። ይህ ከተለያዩ እርዳታ ሰጪ ወገኖች የቀረቡ እርዳታዎችን የአካባቢው ካድሬዎች እየሸጡ መስበራቸው የአደባባይ ሚስጥር ሆኖ ቢሰነብትም ምንም አይነት የእርምት እርምጃ ባለመወሰዱ ተፈናቃዮቹ በረሃብና በጠኔ እየተሰቃዩ መሆናቸውን ሰሞኑን በማህበራዊ ድረገጾች ላይ ከወጡ አንጀት የሚበሉ የድረሱልኝ ጥሪዎች መረዳት ተችሏል። በውጪም በተፈናቀሉትም ገንዘብ እየሰበሰቡ የሚዘርፉ ቡድኖች መበራከታቸው እየተሰማ በመሆኑ ዘራፊዎችን ማጋለጥና ለተረጂዎች እርዳታ በትክክል ለማድረስ መንቀሳቀስ ሊመከርበት እንደሚገባ በርካቶች ይናገራሉ። ባለፉት 30 ዓመታት የንጹሃን ደም ሲያፈሱ የነበሩትን ለመፋረጅና ለሕዝባዊ ፍርድ ማቅረብ እንዲቻል መረጃዎችን ለማሰባሰብ እንቅስቃሴ መጀመሩ ታወቀ። እነዚህ በሀገር ውስጥም ይሁኑ ከሀገር ውጪ በፈሰሰው የሕዝብ ደም መጠየቃቸውና ለሕዝባዊ ፍርድ መቅረባቸው ምን ቢከናነቡ፣ የቱን ያህል ቢቀበጣጥሩ፣ የቱን ያህል ጦር ቢያደራጁ፣ የቱን ያህል ቢደነፉ፣ የቱንም ያህል መረጃ ቢያፍኑ ቅጣታቸውን መቀበላቸው ቢዘገይም አይቀርም የሚለው የብዙዎች አስተያየት ነው። ለሳምንቱ የያዝናቸው ፍካሬ ዜናዎቻችን እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ፋሽስቶች፣ ዘረኞች፣ የመፈክር ሌቦች ከመፈክር አልፎ አገርና ውድ ሕይወትን ይሰርቃሉ፣ ያጠፋሉና ምን ያስገርማል መፈክር ቢሰርቁ ማለት ይቻላል። ትክክልም ነው። የነገሩ ክብደት ግን መፈክር ሰርቀው ዜጋን አዘናግተው ግን ስርዓታቸውን ሊያሰፍኑ ሁሌም መጣራቸው ነው። መሬት ላራሹ የሚለውን መሰረታዊ መፈክር ደርግ ሰርቆ መሬት ላራሹ ሳይሆን ለራሱ አድርጎ የኮታ አገዛዙን አስፍኖ የአርሶ አደሩን መብት ነፍጎ ግን ለውጥ አመጣው መሬት ላራሹ አደረግኩ ብሎ ሲመጻደቅና ሲያወናብድ ቆይቷል። በተጨባጭ ግን መንግስት ያው ፊውዳል ባላባት ሆኖ ህዝብን በዘበዘ እንጂ ተፈላጊው የመሬት ይዞታ መሻሻል እውን ሳይሆን 17 ዓመታት አልፈዋል። ወያኔ የህዝብን መፈክር አንድ ባንድ ሰርቆ እያናፋ ለነገሩ ዛሬም አልተወም። በተጨባጭ ግን ዘረኛ ስርዓቱን ነው በህዝብ ላይ 27 ዓመታት ያሰፈነው። ሁሉም የጭቆና አገዛዛቸውን ዴሞክራሲ ስርዓት ብለውታል። ወዳደር ዜጎችም እውነት ብለውላቸው ህዝብን አወናብደዋል። ኮሎኔሉ ሲለፈልፍ ራሱ ቅጥፈትና ማወናበድን ተላብሶ ነውና የህዝብን መፈክር ኢትዮጵያዊነትን ጭምር የራሱ አስመስሎ ብዙዎችን እንዳወናበደና ግራ እንዳጋባ በተጨባጭ ግን ዘረኝነትን እንዳሰፈነ ይኸው ያየነው ነው። የፖለቲካ ድርጅቶች ስለራሳቸው ባላቸው ግምትና ግምገማ ማንም ሊደናገር አይገባውም።
ህዝባዊ ነን፣ ዴሞክራሲያዊ ነን ወዘተ ማለት ልምዳቸው ነው። ናቸው ማለት ግን አይደለም። ዛሬ ያተኮሩበትና ከይዘቱ ሊነጥሉት የተነሱት መፈክር የሽግግርን ሂደት የሚመለከተው ነው። ያዋጣናል ብለው እንደ ፈሊጥ የያዙት ነው እንጂ በሽግግር ሂደት ከቶም ጭራሽም የሚያምኑ አይደሉም። ደርግ ጸረ ህዝብ ሆኖ ሳለ የሰርቶ አደሩ አለኝታ ነኝ ብሎ ሲያናፋ ነበር። የወያኔን ጸረ ህዝብ ዘረኛ አገዛዝ ሁሉም እያወቀው ወያኔ ህዝባዊም ዴሞክራሲያዊም ነኝ ብሎ ሲቀናጣብን፣ ሲያደማን፣ ሲጨፍርብን 27 ዓመታት አልፈዋል። ዛሬም በሱ ብሶ ጭፍሮቹን ኢትዮጵያዊውን አኩርፉ ብሏቸው ዘረኞች በመንጋ ደረጃ አኩርፈውናል። ሳያፍርም የጊዜያዊ መንግስት መፈክር ደጋፊና አባወራ ነኝ ሊልም እየጣረ ነው። የኦነጉም መሪ በዚሁ መንፈስ መልእክት ሊሰድ ሲሞክር አድምጠናል። የሽግግር መንግስት መፈክር የጨቋኝ አማራ መፈክር ነው ሊሉን የዳዱት ዛሬ ምን ነክቷቸው ነው የሽግግር ሂደት ሊሉን የተነሱት? ሀገራችን ከቀውስ ለመውጣት የሽግግርን ጎዳና ለመያዝ መወሰኗ ትክክልም ተገቢም ነው። የወያኔ ኮሎኔሉ የምርጫ ሂደት አይደለም መፍትሄው፣ ከቶም መቼም የማይበጅ ነው የነሱ የምርጫ ቧልት። መፈክር ሰርቀው ሊያደናግሩን ቢቃጡም መፈክሮቹን ቀፎ አድርገው ሰልበውና አኮላሽተው እንጂ ይዘታቸውን አክብረውና ጠብቀው አይደለም። የሽግግርን ሂደት ይዘት ከጥቅም ውጭ አድርገው ነው ኢትዮጵያዊነትን፣ ዴሞክራሲን ባዶ እንዳደረጉት ሁሉ። ስለዚህም በባዶ መፈክር ተደናግረን እንዳይጫወቱብን መጠንቀቅ ይኖርብናል። ከቃላት ጋጋታቸው ውጭ በተጨባጭ ይዘታቸውንና ተግባራቸውን መመርመር ግዴታችንም ይሆናል። ኮሎኔሉ ዘረኛ አገዛዝን የሚመራ ጸረ ኢትዮጵያ ቀጣፊ ግብዝ ነው። ጭፍሮቹም በብዙ ሚሊዮን የሚቆጠር ሕዝብን ፈጅተን የከተሞችንና የአገር ማንነትን ልንቀይር እንችላለን የሚሉ ጅሎች ናቸው። አይሆንላቸውም፣ አይሳካላቸውም። ይህን እስኪረዱ ግን ብዙ ሕዝብ ይፈጃሉ። በጊዜ ነቅተን በትግል ካላስቆምናቸው በቀር ጭቆና እንደው የጣመው ይመስል ነጋ ጠባ ሊሰፍንብን ያቆበቁባል። ወግድ ማለቱ የኛ ግዳጅ ነው። ግዳጃችንን ከረሳን ግን ጨቋኝ ዘረኛው ይሰፍርብናል። አባይ ሲሄድ መጣ ጋቢሳ ይሆናል ነገር ዓለሙ። ትላንትን ዛሬ እየደገመ ስቃያችን አላባራም ይላል። መፈክር ሲሰርቁ አይሆንም እንበላቸው። ስንት ደም የፈሰሰለትን የሕዝብ መፈክር በሕይወታችን እንጠብቅ። ድል ለኢትዮጵያዊነት!
በፍጹም አይፈርስም፣ በፍጹም አይፈርስም ሆኖ ተቃጥሎ
በአፋቸው ብልጥ በእግራቸው ድንቅፍቅፍ። ሐቅ ከጠፋ ዴሞክራሲ ይተናል የተባለውን የኮሎኔሉ መምህሮች እነ ወያኔ መቼም የሰሙት ወይም ያመኑበት አይመስልም። ቀን ተሌት ሲቀጥፉና የክህደትና ሸፍጥ ስርዓት ሲገነቡ ክፉ ቀን የሚመጣ አልመሰላቸውም። ክፉን ቀን የለሁም በላት የሚለው የትግርኛ ተረት ከቶም የማይቻልና የማይሰራ መሆኑን መገንዘብ አቅቷቸው ወደ ዋሻና ሞታቸው በድንገት መጣደፋቸው አልቀረም። የራሳቸውን አንበገርምና ማንደፍሮን ጉራ ራሳቸው አምነው ይሄው ዛሬ ጭፍሮቻቸው በሀፍረት ማጥ ገብተው እንዲዋረዱ አድርገዋቸዋል። በክህደት መቀጠሉም የሚበጅ መስሏቸው ኢትዮጵያዊ አይደለንም ምን ከምላሳቸው ለጥፈው ጥላቻን እያመረቱም ናቸው። ሪፑብሊክና ዴሞክራሲ የሰፊውን ሕዝብ ነጻና ንቁ ተሳትፎ ግድ የሚል ነው። ይህ ይሆን ዘንድ ሕዝብ የአገሩን ሁኔታ ሐቁን ማወቁ የግድ ይሆናል። በኢትዮጵያ ላይ የመጡ አገዛዞች መለያቸው ውሸትና ቅጥፈት መሆኑን ሕዝብ ያውቃል። ሐቅን ይገድላሉ ወይም ሁሌም ይደብቃሉ። ራሳቸው በራሳቸው ወሳኝ ሆነው ሕዝብን ወደ ጠርዝና ጥግ ወርውረው በውሸት ቀለብ ሊያኖሩት ሊያጠግቡት ሲዘምቱም ሁሌም አይተናል። በዚህ የወያኔ ደቀ መዝሙር ሆኖ ውሸት የሚቀልበን አፈጮሌ የኮሎኔሉ ዘረኛ አገዛዝ ነው። ውሸተኛ ስርዓት ቀጣፊ ጭፍራን ያፈራል ነውና በሕዝባችን ላይ ዓይን አውጣ ዋሾች የትግራይ አንበጣ ያህል ፈልተዋል። አህያ ቢያልም ጨው የገባበት ገብስና ሳር የሚል የትግርኛ ተረት አለ። ወያኔ የሰማው ነው ለማለት አይቻልም። ወደ ስልጣን ሊመለስ ከመቃዠቱ ባሻገር ዛሬም በጸረ አማራና ጸረ ኢትዮጵያ ፖለቲካው ድል የሚያደርግ መስሎት አለ። ስንት ጀግኖችን ባፈራው ትግራይ ኢትዮጵያዊ አይደለንም የሚሉ ተምቾች መፈጠራቸው መቼም በጣም አሳዛኝ ነው። የወያኔ የውሸትና ቅጥፈት ባህል ዛሬም ደርቶ ይገኛል። ኮሎኔሉ አፈጮሌ ገደብ የለሽ ዋሾ ነው። የኢትዮጵያን ሕዝብ ስለ ሀገሩ ሁኔታ ዕጣ ፈንታ የሚሰጠው 100% ውሸት ብቻ ነው። የአልጀርስ ስምምነት መሬታችንን ለሻዕቢያ የሰጠው ድል ነው እንደተባለ ሁሉ በተያዘው ጦርነት ወያኔም ኮሎኔሉም ገላ ሰደው እየቀጠፉ ናቸው። ጦርነቱ በምን ሁኔታ ላይ ነው? ስንት ወገን ተሰዋ? የአማራው መሬት ይከበራል ወይስ ለትግራይ ብልጽግና ይሰጣል? የሻዕቢያ ጦር ገብቶ ምን ግፍና ወንጀል እየፈጸመ ነው? ወዘተ ወዘተ። ሐቁን ማግኘት ያልቻለው ሕዝብ በእነሱ ፕሮፓጋንዳ መደናገር ጉድ ሆኖበት ይገኛል። ይህን የገዢዎቹን ውሸት የሀገር ጎራ አባል ነን ባዮቹ ምሁር ተብዬዎች እያጀቡ ነገሩን ሁሉ ነውጥ አድርገውታል፣ አናውጠውታል። በተደናገረ አማርኛቸው ሰበር ዜና ይሉና ሱዳን አበቃላት፣ ወያኔ አለቀ፣ ግብጽ እጅ ሰጠች፣ መሬታችን ተመለሰ፣ ተከበረ፣ አስር አለቃ ባጫ ተአምር ሰራ፣ ብርሃኑ ጁላ ተሸለመ፣ ተደነቀ ብለው ሐሰት ሊግቱን ይዘምታሉ። ገደልናቸው ያሏቸው በዚያው ሚዲያ ብቅ ብለው አለን ሲሉ ተሳስተን ነበር እርምትም አያደርጉም። ወያኔም በለመደበት ባደገበት ውሸት እስካሁን ከ100,000 በላይ ወታደሮች ገድሏል። የዚህን ውሸት ብንረዳም ብዙ መስዋዕትነት መከፈሉን ብናውቅም ኮሎኔሉና ጭፍሮቹ መቀሌ ዙሪያ ጉድብ እየቆፈሩ መሆናቸው የተረጋገጠ ቢሆንም የወያኔ ጨረስኳቸው ልፈፋም ሆነ የኮሎኔሉ አበቃላቸው ሁለቱም ሐሰት መሆናቸውን አላጣነውም። አእምሮ ላለው ትንሽ ይበቃዋል ተብሏል። ግን ጊዜ በሚያሳዝን ደረጃ ተለወጠና ሊያውቁና አገርን አኩሪ ምሁሮች ሊሆኑ የሚገባቸው በጥልቀት ተደናቁረዋል። ጥቂቶች ቢሆኑም ራሳቸውን የፈረንጅ ስም የሰጡ ምስኪኖች ቢሆኑም ከባህር የወጣን የአሳ ነባሪ ወዳጆች ነን የሚሉ ቢሆኑም አራርሳ፣ ጋቢሳ፣ ጉተማ፣ ጉዲና በሉን የሚሉ ማፈሪያ ምሁር ተብዬዎች ቢሆኑም ከነስብሐት አባይ፣ ስዩም መስፍን፣ አዜብ የተለዩ አለመሆናቸው ታይቷል። ኮሎኔሉና ጭፍሮቹ የወያኔን የምርጫ ቧልት ዳግም ሊጫወቱ እየጣሩ ባለበት አድርባዮቹ ሊያጅቧቸው አቆብቁቦ መታየታቸው ደግሞ የሚካድ ሐቅ አይደለም። ምርጫው ራሱ በቅጥፈት የታጀበ ሂደት ነው። ወይዘሮ ብርቱካን ላላወቁት እንንገራቸውና ያገዛዙ መጋዣ ናት። ከኮሎኔሉ በብሔርም በሃይማኖትም አንድ ናት ብቻ ሳይሆን ባዕድ አለቃቸውም አንድ ነው። ማለትም ነፃና ተገቢ የምርጫ ኮሚሽን ዛሬም የለም። አገዛዙ ባቀናጀውና በሚቆጣጠረው ሁኔታ ነፃና ፍትሃዊ ምርጫ ከቶም ሊካሄድ አይችልም። ሐሰትና ቅጥፈት በሰፈኑበት አገዛዝም ዴሞክራሲና ፍትህ ድራሻቸው ቢጠፋ የሚያስገርም ሊሆን አይችልም። ዛሬ በሚያሰቅቅ ሁኔታ ሰፍኖ ያለው የሐሰትና ቅጥፈት ዘመቻ ወያኔን ሆነ ኮሎኔሉን ከውድቀት የሚያድናቸው አይሆንም። ውሸት ፈራሽና ከንቱም ነው። ኮሎኔሉ ርካሽ መሆኑን ሕዝብ ለመረዳት ብዙ ጊዜም አልፈጀ። በእርግጥ አሁንም ድርቅ ብለው ሙሴያችን የሚሉት እንዳሉ እናውቃለን። ግን ውድቀቱም ነገ መሆኑን አልሳትንም። ውሸት ሲደራና ሲስፋፋ፣ ሐቅ ሲደበዝዝ ሁኔታው የሚመቸው ለጸረ ሕዝቦች መሆኑ አያጠራጥርም። ያየነው የኖርነው ነው። የቅጥፈት ሰለባ ሆኖ የቆየው ኢህአፓም ያውቀዋል። በየአቅጣጫው ዛሬ በመሰራጨት ላይ ያለው ውሸትና ቅጥፈት ሕዝብን አደናግሮ ለገዢዎች ለመጥቀም ነው። ለውሸቱ ጊዜም እየጠየቀ አይደል። የትላንት ሐቅ ዛሬ ተደበላልቆ ውሸት ሆኖ ይቀርባል። ሰበር ዜና ባዮች ውድቆች ነጋ ጠባ የሚግቱን ውሸት ሊገለን መድረሱ ግልጽ ነው። ሕዝብን ስለናቁና አድርባይነት ስላጦዛቸው ውሸት ሲደረድሩ ቅሬታ የላቸውም። ዋሽተው ሲያበቁና ሲጋለጡም ይቅርታ ተሳስተን ነበር ማለትን አልለመዱም። ውሸትን እንደ ፊልተር ጠላ ሽምጥጥ ነው መመሪያቸው። ከነስብሃት ሌላ አልተማሩም ብንል ተገቢ ነው። አዜብ ስትቀደድ ስንቴ ሰማናት። ሐቅን ማስረገጥ መንከባከብ የትግላችን ማዕከል መሆን አለበት። በውሸት ላይ ተመስርቶ መታገልና መሰረታዊ ለውጥን ማግኘት ከባድ ይሆናል። ሁሉንም ጸረ ሕዝቦች፣ ባንዳ አንጃዎች፣ ወያኔ ዘረኞች ስንቃኛቸው አንጎል አንጀታቸው በቅጥፈት የተበለዘ ሆኖ እናገኘዋለን። ውሸት ደግሞ በተፈለገው ማርሽ ወይም መርሻ ቀልጠፍ ብሎ ወደ ክህደት የሚነዳ ነው። በመሆኑም ሐቅን ተንከባክበን ትግላችንን በዚሁ ለማጀብ መጣር አለብን። ውሸትን ታቅፈን ሐቅና ተጨባጭ ሁኔታው ሲመጣ ጉዳችን ይፈላል። ግብፅን አሁን ባለን አቅምና አገዛዝ ስር ማቸነፍ አንችልም። የአማራውን መሬት ኮሎኔሉ ለትግራይ አመራር እንጂ ለአማራው አይመልስም። ሻዕቢያ ደግሞ ውሎ አድሮ አፈር ያበላናል እንጂ ወዳጃችን አይደለም። ሐቁ ይህ ነው። ይህንን አንርሳ፣ አንጃጃል። ድል ለኢትዮጵያዊነት! ዘረኛው አገዛዝ በትግላችን ይውደም። እንተባበር በጋራ ድልን ለማግኘት። ዘረኝነትና ዴሞክራሲ ተጻራሪ ናቸው። ተደጋግሞ መነገር ያለበት ሐቅ ነው። የተከበሩ መጻሕፍትም ዘረኝነት ሐራም ኃጢአት መሆኑን ግልጽ አድርገው አስቀምጠው አውግዘዋል። ዘረኝነት ጸያፍ ነው። በጋለ ጥላቻና በተደረሰ ታሪክ ላይም መመስረት ስለሚቀናው ከመነሻው ከሐቅ ይጣላል። ወያኔም ኮሎኔሉም መሰረታቸው ታሪክ የተባለ ልቦለድ መሆኑን ከአኖሌ ጀምሮ አይተናል። ከወገን ሕዝብ ጋር ወንድም እህት እንዳይባሉ ከባህር የወጣንና ዝምድናችን ከአሳና አዞ ጋር ነው ሊሉን ደፍረዋል። ኮሎኔሉ ለስልጣን ከበቃ ጀምሮ ወያኔን በሚያስልቅ በአማራውና ሌሎችም ላይ የተደረገው ጨካኝ ዘመቻ ምስክር ነው። ነገም የሚቆም የሚያባራ አይደለም። ለባሰ ፍጅትና ግድያ እየተዘጋጁ ናቸው። ይህን አሰቃቂ ሁኔታ በጥቅም ሞራ ተጋርደውና ማየት ያቃታቸው አስከፊ አድርባዮች በዚህ በዚያ መንጫጫትና ሕዝብን ማደናገር ተያይዘውታል። በጣም አሳሳቢና አሳዛኝ ነው። የሕዝብ ጎራ አባል መስለው ሊያወናብዱ እየጣሩ ናቸውና በኮሎኔሉ ምርጫ ቧልት ለመሳተፍ ዝግጁ እየሆኑ በዚያው ልክ ደግሞ ለሕዝብና ለሀገር ተቆርቋሪ ነን ማለት የሚያዋጣ አይደለም፣ አይዋጥልንም። በዘረኞቹ ምርጫ ቧልት ዳንኪራ ገብቶ መንፈራገጥ ጸረ ሕዝብነት ነው። ምርጫ ሲሉ ምርጫ ስንል በሚል የነገሩን ይዘትና እንደምታ ስናስረዳ ዓመታት አልፈውናል። ዘረኛ የሆነና ፍጅት የሚያካሂድ ኃይል አገዛዝ ነኝ ብሎ ተሰይሞ ባለበት ነጻ ምርጫ አይታሰብም። መድበለ ፓርቲና የተያዘው ነጻነት የውሃ ሽታ ሆኖ ሁሉን አቀፍ ምርጫ ዘበት ነው። ወንጌለ ብልጽግና ደግሞ የለየለት የሃይማኖትም የፖለቲካ ቀውስም ድንግርግር ነው። መጪው የመጪ ትርምስምሳቸው ያው የወያኔ ነው። አሸናፊዎቹ እነ ኮሎኔሉ ናቸው። ትንሽ ፍርፋሪ ለአዜማና አብን መሰሎች ሰጥተው ነጻና ፍትሃዊ ምርጫ በፍጹም ዘረኛ አገዛዝ የበላይነት እውን ሊሆን የሚችል አይደለም። አይናችንን ከፍተን ሐቁን ለመገንዘብ ዝግጁ ከሆን ኮሎኔሉ ጭፍሮቹ ያዘጋጁልን የዘረኛው አገዛዝ መቀጠልን፣ የኢትዮጵያና አማራ ጥፋትን የማያባራ ደም መፋሰስን ነው። ኮሎኔሉ በታሪክ የተወሰነ አጋጣሚ ዱብ ያለብን መርገም እንጂ ሌላ አይደለም። መሽቶ ሲነጋ ሰውየው በግለሰብ ደረጃ ቢሆን አሳፋሪና አሳሳቢ ለመሆኑ መረጃ ለጋሽ መሆኑ አልቀረም። ጸረ ሕዝብ፣ ጸረ ዴሞክራሲ ናቸው ሁሉም። ዴሞክራሲ ስንል ዴሞክራሲ ሲሉ ስናስረዳ ዘመን ሊያልፈን ነው። አንዳንዶቹ መፈክራችሁ ጊዜ ያለፈበት ሊሉንም ይቃጣሉ። ዘመን ያለፈበት ግን ጸረ ዴሞክራሲ አገዛዝን ለማስፈን መራወጥ ነው። የሽግግር ሂደት ያልነው ዛሬም አንገብጋቢ ጥያቄና ዋናም መፍትሄ ነው። ይህን በመቃወም የሚቀርቡ ማጠየቂያዎች ናቸው ጊዜ ያለፈባቸው። የሽግግር ሂደትን እንደግፋለን ሲሉ ከርመው ጥቅም ሲገዛቸው የሚከዱት ብዙዎች ናቸው። ሞግዚት፣ ያደራ፣ የሽማግሌ ወዘተ መንግስት በሚል ዋናውን ህዝባዊ መፈክር ሊያደበዝዙ የሞከሩትን ሁሉ እናውቃቸዋለን። ዛሬ የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ሂደት እውን ይሁን ብሎ መታገል መሰለፍ ሲገባ የለም ብለው ስለ ምርጫ የሚሰለፉ ማፈሪያዎች ለኢትዮጵያ የሚጠቅሙ አይደሉም። ይህ ከንቱ አማራጭ ውጤት አልባ ሆኖ በወያኔም ያየነው ነውና ቧልት በላያችን ላይ ይደጋገም ዘንድ ከቶም ፍላጎት የለንም። ምርጫውን አጅቦ ግን ሽፋን መስጠቱ የህዝብን ትግል ማደብዘዝና በዓለም አቀፍ ደረጃም የዘረኞቹ ዓላማ ለግብ እንዲደርስ መርዳት ነው። ይህን ጸያፍ ሚና ለመሸፈን ማሳሰቢያ፣ መልእክት ወዘተ በሚል ውዥንብር ሊነዙ እየሞከሩ ያሉትን አድርባዮችና ቅጥረኞች ወግዱ ብለን ትኩረታችንን በተልካሻው የምርጫ ቧልት አለመሳተፍና ማዕቀብ ማድረግ ላይ መሆን ይገባዋል። በዚህ ረገድ 27 ዓመት ተመክሮን አሽቀንጥሮ መጣል ስህተት እንጂ ጠቃሚ ስራ አይደለም። አብን፣ ኢዜማ ወዘተ የኮሎኔሉ የምርጫ አጫፋሪ የሆኑት ሁሉ አሁንም የመታረሚያ ጊዜ ያላቸውና ሊታረሙ ይገባቸዋል። አሊያም ከኮሎኔሉ በአንድ ውግዘትና ጸረ ሕዝብነትን የሚቀበሉ ይሆናሉ። ኢትዮጵያ አዲስ አበባ ብለው ቀና አቋም ያዙ በሚል ስንቱን አባል ለስቃይ የዳረጉትና ራሳቸውን በእስር የሚያማቅቁት ደግሞ በሚያስደንቅ ደረጃ ገልበጥ ብለው የኮሎኔሉ ምርጫ አጃቢ ሊሆኑ የሚቅለሰለሱት ለማንም የሚገባ ጉዳይ ሆኖ አልተገኘም። የባዕድ ተጽዕኖ ይሆን ብለው መጠየቅ የጀመሩ አይፈረድባቸውም። ዓመት አልፎ ዓመት ሲተካ በተመለሰው የእሪያ ጭቃ ገብቶ መጨማለቁ አብቅቶ ለወሳኙ ትግል መነሳት ይገባል እንጂ ጫንቃን ለሸክም ማመቻቸቱ አሳፋሪም ነው። የዘረኞች ምርጫ ሂደት ጸረ ኢትዮጵያ ነውና ማዕቀብ ነው ምላሹ መሆን ያለበት። ስንልፈሰፈስና ስንደናገር አገርን አናስበላ፣ ሕዝብን ለከፋ ፍጅት አንዳርግ። አገር አድን ሁለገብ ትግላችን ተጠናክሮ ይቀጥል። በዘረኞች ምርጫ ሂደት መዘፈቅ ጸረ ኢትዮጵያነት ነው። ድል ለኢትዮጵያዊነትና ለኢህአፓ ትግል። ሰንደቅ ዓላማን ማውለብለብ በሐቅና በጽናት ለኢትዮጵያ ቆሞ መሆን አለበት።
ሕይወቱን ሸልሞ በደሙ ላሳበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
በየካቲት ወር 2005 ዓመተ ምህረት ልክ ከ8 ዓመታት በፊት የወያኔን ጸረ ኢትዮጵያ ዘረኛ ሴራዎች በሚመለከት በዱሉ ከበደ የቀረበ ጽሑፍ አሰምተን ነበር። ዘረኛው የኦህዴድ ኦነግ አገዛዝ የተለየ ነውን?
በሉሉ ከበደ የቀረበውን ጽሑፍ በማስከተል እናቀርባለን። ሂትለርና የወያኔን መሪዎች ባነጻጸርኩበት ጽሑፍ ላይ መለስ ስብሃት በአማራው ሕዝብ ላይ በሰፊው ሊያንቀሳቅሱ የሞከሩት እልቂት እንዴት በሚፈልጉት ልክ እንዳልገፋላቸው ኋላ ላይ እናወጋለን ብዬ ነበር። በዓለማችን ያሉ ጤናማ መንግስታት በዜጎቻቸው መካከል የመብት ልዩነትና የዘር የቀለም መለያየት፣ ግጭት እንዳይኖር ያለመታከት ይሰራሉ፣ ይተጋሉ። በኢትዮጵያ ያለው የዲያብሎሶች መንግስት ሰው በዘሩ ተለይቶ እንዲታወቅ፣ እንዳይስማማም እንዲበላላም ለማድረግ በትጋት ሲሰራ 22 ዓመታትን አስቆጠረ። ስርዓትን መቃወም አንድ ነገር ነው። ስርዓቱን ወደ ጎን አድርጎ አንድን ክፍለ ህዝብ እንደ ስርዓት ስሎ የመደብ ጠላት አድርጎ አእላፍ ቋንቋን የሚናገርን ህዝብ ለድህነትህ፣ ለኋላ ቀርነትህ ተጠያቂ ጠላትህ ያንን ቋንቋ የሚናገረው ነው ዘር ነው ብሎ በአንድ ወገን ላይ የጥላቻ ዘመቻ ማንቀሳቀስ ዘርን ለማጽዳት ከሚደረግ ትልምና እቅድ የተለየ ዓላማ አለው ማለት ያስቸግራል። ገዢ መደቦች ለፈጠሩት ስህተት ወይም ወንጀል እነዚያ ገዢዎች የወጡበት ክፍለ ህዝብ እንደ ጠላት ተቆጥሮ ትውልድ በማያውቀው ጉዳይና በማይደግፈው ድርጊት ዕዳ የሚከፍልበት አንዳችም ምክንያት አይኖርም። ባለፉት 22 ዓመታት የወያኔ መሪዎች ስልጣኑን በጠመንጃ ተቆጣጥረው በመላው የኢትዮጵያ ህዝብ ላይ እያደረሱት ላለው በደልና ወንጀል ለራሱም የችግሩ ሰለባ የሆነው የትግራይ ህዝብ ተጠያቂ ነው የሚል አስተሳሰብ ያለው የ21ኛው ክፍለ ዘመን ኢትዮጵያዊ ይኖራል ብዬ አላምንም። ምንጊዜም በአገርና በህዝብ ላይ ለሚፈጸሙ አስተዳደራዊ ወንጀሎች ተጠያቂው በአፈሙዝም ይሁን በምርጫ ስልጣን የተረከመው ቡድን በበላይነት የሚመሩት የህጉም የፖሊሲውም አውጪዎችና አስፈጻሚዎች በጣት የሚቆጠሩ መሪዎች ናቸው እንጂ ያ መሪ የወጣበት የህብረተሰብ ክፍል አይደለም። በተዋረድ እንደየስልጣን ደረጃቸውና ኃላፊነታቸው እስከ ታች እርከን የወንጀሉ ተሳታፊዎች በህግ ይጠየቃሉ። ህዝብ ከደሙ ንጹህ ነው። 1983 ዓመተ ምህረት ወደ ኋላ መለስ ብዬ ልጀምረውና በአርሲ አርባ ጉጉ፣ በአሰቦት፣ ደብረ ወጋዳም፣ በበደኖና በሌሎችም አካባቢዎች ወያኔ ወደ ስልጣን እንደመጣ በአማሮች ላይ ሊያንቀሳቀስ የሞከረው ፍጅት የተፈለገውን ያህል ውጤት ሊያመጣ ያልቻለው የኢትዮጵያ ሕዝብ ለምዕት ዓመት ያካበተው ውህደት የፈጠረው የወንድማማችነትና የአንድነት መንፈስ አሸናፊ ሆኖ በመገኘቱ ህብረተሰቡ ለዚያ መተላለቅ በቀላሉ ተነሳስቶ እነመለስ ስብሃት የሚፈልጉትን ባለማድረጉ ነበር። ሌላው ምክንያት ታላቁ የአገር ልጅ ፕሮፌሰር አስራት ወልደየስ የመሩት እንባ ጠባቂ የመላው አማራ ህዝብ ድርጅት በዚህ ክፍለ ህዝብ ላይ የሚፈጸመውን ሰቆቃና በደል፣ ወያኔ ይዞት የመጣውን የዘር ማጥፋት እቅድ በየዓለሙ እንዲያስተጋባ በማድረጉ አሁን ያለው የዓለም ተጨባጭ ሁኔታ ያንን ሊያስቀጥል የሚችል አለመሆኑን ጌቶቻቸው ስለነገሯቸው ሊቀጥሉበት አልቻሉም። ወደ መጀመሪያ ሙከራቸው ልሂድና የመጀመሪያውን እልቂት ሊያንቀሳቀሱ የሞከሩት የወያኔና የኦነግ ወታደራዊ ካድሬዎችን በማሰማራት ነበር። ህወሓትና ኦነግ ያሰማሯቸው የሁለቱ ቡድን መልእክተኞች ናቸው እንጂ በአርሲም በሐረርጌም ያን መተላለቅ የፈጠሩት አብሮ የሚኖረው ህብረተሰብ አልነበረም። ለዚህም ማስረጃ በወቅቱ እዚያው አካባቢ ስለነበርን ሐረርጌ በአካል ህብረተሰብ ውስጥ ተገኝተን በተለይም ህወሓት ግጭቱን ለማንቀሳቀስ ኢላማ ያደረጋቸው አማሮችና ኦሮሞዎች እንዴት በመተሳሰብ ያንን ሁኔታ እንዳሳለፉት አንድ ተጨባጭ ታሪክ አቀርባለሁ። ሐረርጌ አንድ ገጠር አውራጃ ውስጥ አማሮች እየታደኑ በሚገደሉበት ሰሞን የወያኔና የኦነግ ካድሬዎች በአንዲት ገበሬዎች መንደር አንዱን ኦሮሞ ኢትዮጵያዊ ጎልማሳ በገዳይነት ሊመለምሉት እቤቱ ይመላለሳሉ። አስፈላጊ ነው ብለው ያመኑበትን የፖለቲካና የዘር ጥላቻ ትምህርት ለሳምንታት በቤቱ እየተመላለሱ ከሰጡት በኋላ መሳሪያ ያስታጥቁታል። ልብ ይሏል። በዚያን ጊዜ እነሱን መቃወም የኦሮሞን ነጻነት መቃወም ተደርጎ እርምጃ ያስወስዳል። ያ ድሃ አርሶ አደር አስፈላጊው የፖለቲካ ትምህርትና መሳሪያ ከተሰጠው በኋላ የተነገረው ተልእኮ በአካባቢው የሚኖሩ አማሮችን ስለሚያውቅ እያደነ ራሱ እንዲገድል ነበር። እዚያው አጠገቡ አብሮ አደግ ጎረቤቱ የሆነ ሰው ይኖር ስለነበር ሂዶ እንዲገለው ትዕዛዝ ይሰጠዋል። ይህን ብለውት ከቤት እንደወጡ እሱም አብሮ ይወጣና ቆይቶ ወደ ቤቱ ተመልሶ ይመጣል። ከሰዓታት በኋላ ተመልሰው ግዳጁን ተወጥቶ እንደሆነ ይጠይቁታል። እቤቱ የለም ይላቸዋል። አብሮ አደግ ጎረቤቱ ግን ከሚስቱና ከልጆቹ ጋር እሳት ዳር ቁጭ ብለው ይጫወቱ ነበር። እነዛ የኦነግና የወያኔ አረመኔዎች ሲመጣ ጠብቆ እንዲገለውና ሪፖርት እንዲያደርግ ማስጠንቀቂያም ጭምር ሰጥተውት ይሄዳሉ። አሁንም ይህ አርሶ አደር ከቤት ወጥቶ እነሱ ሲሄዱ ተመልሶ ከቤቱ ይቀመጣል። በድጋሚ ተመልሰው መጡና ትዕዛዛቸውን መፈጸሙን ሊያረጋግጡ ገደልከው አሉት። ያ ቅዱስ የኦሮሞ አርሶ አደር እምባውን እያፈሰሰ እባካችሁ ተውኝ፣ ይህን ድሃ አብሮ አደግ ወንድሜን ግደል አትበሉኝ። ይህንን የኔ ቢጤ ምስኪን ብገለው ድህነቱና ቅማሉ እንጂ ምን ይተርፈኝ መሰላችሁ? ግደሉኝ ብትፈልጉ አልገለውም በማለት ያሸከሙትን መሳሪያ ወዲያ ወረወረው። እነዚያ ካድሬዎች ያንን ድሃ አማራ ያን ዕለት ከነ ልጆቹ ይዘውት ሄዱ። ወዴት እንዳደረሷቸው ግን አይታወቅም። በዚያን ጊዜም ሆነ አሁን ከ22 ዓመታት በኋላ ወያኔዎችም ሆኑ የተወሰኑ ኦነጎች ችግራቸውን ለራሳቸው ተጭነውት የሚሰቃዩበትን በሽታ በቀጥታ በህብረተሰቡ ላይ ለማራገፍ ከመጣደፍ በስተቀር እዚያ የደረሱበት አካባቢም ሆነ በማናቸውም ጥግ ያለው የኢትዮጵያ ሕዝብ በእንዴት ያለ ሁኔታ ነው አብሮ መኖር የያዘው? ትስስሩና ፍቅሩ እምን ድረስ ነው? ውህደቱና ስምምነቱስ እምን ድረስ ነው? ብለው የህብረተሰቡን ሁኔታ ለማጥናት ጊዜ አይወስዱም። የኢትዮጵያ ሕዝብ እነሱ በታወሩበት የዘረኝነት በሽታ ታውሮ የሚኖር ነበርም ነውም የሚመስላቸው። በወቅቱ የታዘብኩትን ሌላ ገጠመኝ ላውጋ። እዚያው ሐረርጌ ውስጥ ነው። ጊዜዋም ያቺው ቀውጢዋ ነበረች። አንዲት የወረዳ ከተማ ውስጥ ልዩ ልዩ ብሔረሰቦች ይኖራሉ። አብዛኛው ኦሮሞ ይሁን እንጂ አማራ፣ ጉራጌ፣ አፋር፣ ከሶማሌ ብሔረሰብ ኢሳ የሚኖሩበት ከተማ ነች። እነዚህ ክፉ ሰዎች ገና ሁሉንም ተቆጣጥረው እንደጨረሱ ቢሆንም በደንብ አልተረጋጋም። ኦነጎችም እስር እስራቸው ይሉ ነበር። በዚች በማወሳ ትንሽ ከተማ ውስጥ አስተዳዳሪዎች ነን ብለው ኦነጎች ቢሮ ገባ ገባ ብለው የነበረበትና አለቆቻቸውም ከወያኔ ጋር የሽግግር ምክር ቤት ሽር ጉድ ይሉ የነበረ ጊዜ ነው። ክልሉ የኦሮሞ ስለሆነ እናስተዳድራለን ይሉን የነበሩት የኦነግ ታጣቂዎች አምስት ስድስት ትላልቅ የጭነት መኪና ሞልተው ጠመንጃ ተሸክመው ላይታች በከተማው ዥው ዥው ይሉ የነበሩቱ አስተዳደርን ነው ብለው ቢሮ በገቡ በሶስተኛው ቀን ኦሮምኛና ትግርኛ እንጂ አንዲት የአማርኛ ዘፈን እንዳንሰማ በማለት ይህንን ግምአፍ ከእንግዲህ ሲያዘፍን የተገኘ እርምጃ ይወሰድበታል ብለው ሆቴሎችና ሻይ ቤቶች ሳይቀሩ አማርኛ እንዳያዘፍኑ ትዕዛዝ አስተላለፉ። ጠቅላላው የከተማይቱ ነዋሪ ፈራ። ወዲያው ደግሞ ቀጠሉና በአራተኛው ይሁን በአምስተኛው ቀን የአማርኛ ቋንቋ እንዳይነገር መመሪያ ሰጡ። በዚህን ጊዜ ነው የከተማይቱ ኦሮሞ ነዋሪዎች ከሌሎች ነዋሪዎች ጎን በመቆም አይዟችሁ፣ እነዚህ ኦሮሞዎች አይደሉም፣ ምን እንደሆኑም አናውቅም፣ ተረጋጉ ብለው በቀጥታ ከነዚያ ሰዎች ጋር መላተም የጀመሩት። በከተማይቱ የኢሳ ብሔረሰብም ይኖራል ብያለሁ። ለገበያ ይመላለስባታል። እነሱም ክልሉ የኛ ነው ይሉ ነበርና ይህ ሁሉ ሲሆን ለካስ ኢሳዎች በጥሞና እየተከታተሉ ምንድናቸው ብለው ይጠይቃሉ። ኦነግ ይሏቸዋል። ኦነግ ምንድነው? ምን ያደርጋሉ እዚህ? የኦሮሞ ነፃ አውጪ ናቸው፣ ያስተዳድራሉ ተባሉ። በመሰረቱ ከጥንት ጀምሮ የኢሳ ብሔረሰብና ኦሮሞ ይጣላሉ። ልማዳዊ አለመግባባት አለ።
የኢሳ ብሔረሰብ ዘላን ከብት አርቢ ስለሆነ ሳር ፍለጋ ከብቶቹን ከቦታ ቦታ የሚያንቀሳቅስበት ጊዜ ኦሮሞዎች የሚኖሩበትንም አካባቢ መድረሱ ስለማይቀር የተሰማሩ ከብቶችን ካገኘ እየቀማም እየዘረፈም ከመንጋው ቀላቅሎ ይዞ መሄድ የተለመደ ነገር ነው። ለማስመለስ መሳሪያ ሳይቀር ይመዘዛል፣ ሰውም ይሞታል። እና ታዲያ አሁን በማወሳት ከተማ ውስጥ ህዝቡን መከራ እያበሉ ያሉትን የኦነግ ተዋጊዎች ይህ ክልሉ የኛ ስለሆነ ለቃችሁ ውጡ ብለው ሽማግሌ ይልኩባቸዋል። ጌታዋን የተማመነች በግ ላቷን ደጅ ታሳድራለች እንደተባለው ወይም ወያኔ ያለልን ብለው ወይም ደግሞ ኢሳ ተዋጊ መሆኑን አለማወቅ ማስጠንቀቂያውን ከእቁብ ሳይቆጥሩ ሰውን ማሸበራቸውን ቀጠሉ። በዚህን ጊዜ ኢሳ ጦርነት ሊከፍት ከየገጠሩ እየተጠራራ በከተማይቱ ሰፍሯል። እነ ኦነግም በበርካታ የጭነት መኪኖች ሞልተው ላይታች ይላሉ። ጥቂት የወያኔ ወታደሮች ከተማው ጥግ ሰፍረው የሚሆነውን ይከታተላሉ። ጣልቃም አይገቡም። አንድ ቀን ጠዋት ማለዳው ላይ ያቺ ትንሽ ከተማ በቀላል ነፍስ ወከፍ የጦር መሳሪያ ተኩስ ልትፈነዳ ደረሰች። ለ2 ሰዓት አካባቢ ሞቅ ያለ ተኩስ ከተሰማ በኋላ መልሶ ጸጥ ለጥ ረጭ አለ። እስከ ቀትር ድረስ ሰውም ከቤት አልወጣ። ከተማዋ ጭር እንዳለች ዋለና ኋላ ላይ የኢሳ ብሔረሰብ ወዲያ ወዲህ ሲል ሁላችንም ከተሸሸግንበት ወጥተን የሆነውን እናጠያይቅ ጀመር። አዎ፣ እነዚያ ሰውን ያምሱ የነበሩት የኦነግ ጀሌዎች መሬት ይግቡ ሰማይ የደረሱበት አይታወቅም። የሞተው ሞቶ የቀሩት ድራሻቸው ጠፍቷል። ወዲያውኑ በየሆቴሉ በየሻይ ቤቱ የአማርኛ ዘፈን ይሰማ ጀመር። ሰውም ጮክ ብሎ አማርኛ ያወራ ጀመር። የከተማይቱ ኦሮሞ ቋንቋ ተናጋሪዎች በዚያን ሰሞን ለቀረው ሕዝብ ያሳዩት አጋርነትና ተቆርቋሪነት፣ ያሳዩት ወገንተኝነትና አብሮነት የዘር ድርጅት መሪዎች እጅግ ብዙ ሊማሩበት የሚያስችል ክስተት ነበር። ታዲያ ግጭቱ ከተከሰተ በኋላ ምን ይሆን ትተው የሄዱት? በየቢሮው ጥለውት የሄዱ ሰነድ ካለ ምን ይሆን እቅዳቸው አልንና የተወሰንን ሰዎች በየቢሮው ገብተን መበርበር ጀመርን። ያገኘነው አስደንጋጭ ነገር ቢኖር በከተማዋ ነዋሪ የሆኑ፣ ነዋሪው በጠቅላላ የሚያከብራቸው የሚወዳቸው የአገር ሽማግሌዎች፣ የሞተን የሚቀብሩ፣ የታመመን የሚያስታምሙ፣ የተቸገረን የሚረዱ 16 ነዋሪዎች ስም ዝርዝር እንዲገደሉ በቃለ ጉባኤ ተፈርሞበት ተቀምጧል። ለኦሮሞ ሕዝብ ነጻነት እንቅፋት ሊሆኑ የሚችሉ ነፍጠኞች ስም ዝርዝር ይላል። የሚደንቀው ደግሞ ከነዚያ ሰዎች አራቱ ኦሮሞዎች ነበሩ። ያቺ የኢሳ ብሔረሰብ ያስነሳት አጭር ጦርነት የእነዚያን ንጹሐን ዜጎች ሕይወት ለማትረፍ በቃች። ሕዝቡንም ከመራር ሐዘን አዳነችው። የኢትዮጵያ ሕዝብ እንደነዚህ አይነት በሽተኞችን ይዞ ነው የሚጓዘው። ይህ የዘር ጥላቻ፣ ይህ የዘር ፖለቲካ የወያኔን መሪዎችና መሰሎቻቸውን ለጊዜው ተጠቃሚ ሊያደርጋቸው ይችላል። በረጅም ጊዜ ግን ጦሱ የሚያጠፋቸው ነው። የኢትዮጵያ ሕዝብ ለዘመናት ያካበተው ያዳበረው አብሮ የመኖር የአንድነትና የመስተሳሰብ መንፈስና ባህል ምንጊዜም በውስጡ ያለ በመሆኑ አንድ ቀን እነዚህን የዘር ልክፍተኞች በቃችሁ እንደሚላቸው ጥርጥር የለውም። የኢትዮጵያን ሀብት ዘርፈን የኢትዮጵያን ሕዝብ በትነን የራሳችንን መንግስት እናቆማለን ብለው ለሚቧችሩ ወዮ ለነሱ። ይህ ሕዝብ አንድ ሆኖ በቃ ያለ ቀን በመጨረሻዋ ሰዓት ወዮ ለዘረኞች። በስደት በምኖርበት የባዕድ አገር ጽንፈኛ የዘር ፖለቲካ አቀንቃኞች ለልጆቻቸው እንዴት ጥላቻን እንደሚያስተላልፉ የሚያመለክት አንድ ገጠመኝ ላክል። ይህንን ታሪክ ያጫወተኝ ሰው ነገሩ ለእርሱ ብዙም ክብደት አልሰጠውም። የልጅ ነገር ብሎ እየሳቀ ነው የነገረኝ። እኔ ግን ከልጅ ነገርነቱ ባሻገር ነው የከፋ ነገር የታየኝ። ለአንባቢያን ባካፍለው ሁላችንም እንማርበታለን ብዬ አሰብኩ።
ሁለት ሕፃናት ወንዶች ልጆች እድሜያቸው 11 ዓመት የሆኑ ትምህርት ቤት ተከፍቶ አንድ ክፍል ይመደባሉ። ሁለቱም ኢትዮጵያውያን ናቸው። ያንን ዕለት በእረፍት ሰዓታቸው እግር ኳስ ሊጫወቱ እየተሯሯጡ ኳስ ሜዳ ገብተው ጥቂት እንደተጫወቱ ለማረፍ ወደ ሜዳ ጥግ ሄደው ሳር ላይ ቁጭ እንዳሉ ይተዋወቁና ጎን ለጎን ተንጋለው ወሬ ይጀምራሉ። ከየት እንደመጡ ይጠያየቃሉ። አንደኛው ከኢትዮጵያ እንደመጣ ሲነግረው ሌላኛው ከኦሮሚያ ነው የመጣሁት ይለዋል። ሁለቱም የኦሮሞ ብሔረሰብ ተወላጆች ናቸው። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ኦሮሚያ የት ነው ይለዋል አዲሱ ጓደኛውን። ሩቅ አፍሪካ ውስጥ ነው ይመልሳል የኦሮሚያው ልጅ። እዚህ ሀገር ከመጣህ ተመልሰህ ሂደሃል? አዎ፣ 7 ዓመት የነበርኩ ጊዜ ሄጄ ነበር። እኔም 6 ዓመት የነበርኩ ጊዜ አባቴ ወስዶኛል። ኢትዮጵያ ብዙ ደስ ብሎኝ አሳለፍኩ። ኦሮሚያ ከኢትዮጵያ በየት በኩል ነው? ተጠያቂው ሕፃን ኦሮሚያ በየት በኩል ነው ለሚለው ጥያቄ መልስ ከመስጠቱ በፊት አማራ ነህ ይለዋል። ከኢትዮጵያ መጣሁ የሚለው ልጅ ብሔሩንም አያውቅምና እኔ እንጃ ይላል። ያም ቀበል ያደርግና ኢትዮጵያ የአማራዎች ሀገር ነው፣ ጥሩ አይደለም፣ ኦሮሚያ ጥሩ ነው ይላል። ብዙም አልተግባቡ፣ ወደ ጨዋታቸው ይመለሳሉ። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ይህንን ታሪክ ለወላጆቹ ይነግርና ኦሮሚያ የት ነው አዲስ ጓደኛ አገኘው ይጠይቃል አባትን። አባትም ኦሮሚያ በኢትዮጵያ ውስጥ የሚገኝ አንድ ክልል መሆኑን ያስረዳና የሚኖሩበት አገር ካናዳን እንደ ምሳሌ አድርጎ ጠቅላይ ግዛቶቹን እየጠራ እንደ አንዱ እንደማለት ነው ካለ በኋላ ሁለታችሁም ኢትዮጵያውያን ናችሁ፣ ወንድማማቾች ናችሁ፣ ጥሩ ጓደኛ አግኝተሃል፣ እንኳን ደስ ያለህ ይለዋል። ልጅ ይህንን ከአባቱ የተነገረውን በሁለተኛው ቀን ትምህርት ቤት ሲሄድ ለአዲሱ ጓደኛው ያስረዳና በጓደኝነታቸው እንደሚቀጥሉ ይነግረዋል። ያኛው ሕፃን ግን ባልተጠበቀ መልኩ የሚያስከፋ መልስ ይሰጠዋል። No, no፣ ከእንግዲህ አንተ የኔ ጓደኛ አትሆንም፣ አንተ ነህ I hate እያለ ጥሎት ይሄዳል። በሁኔታው ግራ የተጋባው ልጅ እንደገና ይህንኑ ታሪክ ለአባቱ ይወስድና አማራ ምንድን ነው ብሎ ይጠይቃል። አባት ብዙ ዝርዝር ውስጥ ሊገባ አልፈለገም። ጓደኛ አልሆንህም ካለህ ምርጫውን አክብር፣ አትረብሸው፣ ሌላ ጊዜ በደንብ ስትተዋወቁ ጓደኛ ትሆናላችሁ በማለት ልጁን ያጽናናል። ይህ ቡቃያ ከእናቱ ወይም ከአባቱ የዘር ፖለቲካ ልክፍተኛ እንዳለበት ምንም ጥርጥር የለውም። በዚህ መልኩ ነው የጥላቻ በሽታ ከቤተሰብ ወደ ልጆች የሚተላለፈው የሚጋባው። አሁን በሀገራችን ስልጣኑን የተቆጣጠሩት የወያኔ መሪዎች የዚህ አይነት አስተዳደግ ውጤቶች ናቸው ብዬ ነው ማምነው። መልካሙ ነገር እነዚህ ህፃናት እኛ ካደግንበት ወይም አገር ቤት ያሉ ወንድሞቻቸውና እህቶቻቸው ከሚያድጉበት የተሻለ ዓለም ውስጥ ስለሆነ ያሉት ነገ ጠዋት ሁላችንንም ወላጆችን እንደሚያርሙንና እንደሚተቹን የሚያጠራጥር ነገር የለውም። ምክንያቱም መንግስታቸው በቆዳ ቀለምና በዘረኝነት አትታወር እያለ ነውና የሚያሳድጋቸው። በዛሬቱ ኢትዮጵያ በወያኔ ዘረኛ ገዢ ቡድን አስተዳደር ስር ያሉት ህፃናቶች አየሩ ሁሉ በዘር ፖለቲካ ሰበካ፣ በጥላቻ ወሬ፣ በልዩነት ፕሮፓጋንዳ ጩኸት በተወረረበት፣ ንጹህ አየር ተንፍሰው ለማደግ ፋታ ባጡበት ሁኔታ ሬዲዮ፣ ቴሌቪዥን ወያኔያዊ ሐሰተኛ የውንጀላ ድራማና ወሬ ብቻ በሆነበት ዘመን በሐሰት በክህደት የአገርን ታሪክ የሕዝብን አንድነት የሚያረክስ ሰይጣናዊ ወያኔያዊ የቁራ ጩኸት ብቻ በሆነበት ምድራችን ለሚያድጉት ህፃናቶቻችን ወደፊት ዕጣ ፈንታ መጨነቅ ያስፈልገናል። ባለፉት 20 ዓመታት ውስጥ በአገሪቱ ከፍተኛ ትምህርት ተቋማት የምናየው አንዳንድ ምልክት ወያኔ የዘራው በሽታ የሚፈልገውን ፍሬ እያፈራለት መሆኑን ያመለክታል። በዘር ተለያይተው የሚደባደቡ የዩኒቨርሲቲ ተማሪዎች በታሪካችን ለመጀመሪያ ጊዜ ለማየት ችለናል። ነገ አገሪቱን የሚረከቡ ዜጎች ናቸው። ወያኔ እያሳየን ያለው ምን ያህል ትውልዱን እያዘቀጠልን እንዳለ ነው። ተበልጠናል። ልጆቻችንን ለወያኔ የዘረኝነት ፕሮፓጋንዳ ሰለባ ከመሆን ልናድናቸው አልቻልንም። ከህብረተሰብም ከትምህርት ቤትም በፊት ሰው የሚቀረጸው በቤት ውስጥ ነው። ኢትዮጵያዊ ማንነታቸውን ህብረ ህዝብነታቸውን፣ የባህል፣ የቋንቋ፣ የስነ ልቡና ውህደታቸውን አያት ቅድመ አያቶቻቸው ከባዕዳን ወራሪዎች ጋር ተፋልመው ያቆዩት አንዲት የጋራ ሀገር እንዳለቻቸው ባለመጠራጠር እንዲያውቁ አላደረግንም። ለዚህም ነው ከአንድነታቸው ይልቅ ልዩነታቸው እየጎላ የታያቸው ልጆች ወያኔ መፍጠር የቻለው። ለዚህም ነው የወያኔን ሴራና ተንኮል መረዳት አቅቷቸው እንዲህ ተባልን እንዲህ ሆን ብለው ሆ ብለው ለጅምላ ድብድብ መፍጠን የቻሉ የዩኒቨርሲቲ ተማሪዎች ማየት የቻልነው። ለራሳችንም የዘር በሽታ ልክፍተኛ የሆን ወገኖች በሽታችንን ህመማችንን ዋጥ አድርገን ለልጆቻችን ደግ ደጉን መንገር አልቻልንም። የኢትዮጵያ ልጆች ዕጣ ፈንታ በእኛ በወላጆቻቸው ትከሻ ላይ ነው ያለው እንጂ በመርዘኛው የወያኔ ገዢ ቡድን እጅ ውስጥ አይደለም። ወያኔ እየጋታቸው ያለውን የመጥፊያ መርዝ እንዳይውጡ ማድረግ የኛ ፈንታ ነው። እያንዳንዱ ኢትዮጵያዊ ወላጅ በቤት ውስጥ የኢትዮጵያውያንን እኩልነት፣ ብዛትና አይነት፣ ባህላችንን፣ ቋንቋችንን፣ አንድነታችንን፣ የምድራችንን ልክ ማስተማር ይጠበቅብናል። ከውጭ ወራሪ ጠላት የከፋ ጠላት ከውስጥ ስለተቆጣጠረን በዘር በሽታ የተለከፍት ሁሉ አማራውም፣ ኦሮሞውም፣ ትግሬውም፣ አፋሩም፣ ሶማሌውም ሁሉም ከአባቶቻችን የወረስነው የመጠላላት በሽታ ካለ ዋጥ አድርገን ነገ አብረው መኖር ስላለባቸው ልጆቻችን ቡቃዮቻችን እናስብ። የሚቀጥሉት 30ና 40 ዓመታት ነገሩ ሁሉ አሁን እንዳለው ከቀጠለ ልጆቻችን እርስ በርስ ሲናቸፉ ወያኔና ከውጭ በገፍ እያስገባቸው ያሉ ባዕዳን ባለሀብቶች ይችን አገር ይቆጣጠሯታል፣ ይቀራመቷታል። እነዚህ ከውጭ እያስገቡ መሬት የሚያድሏቸው ባዕዳን ሁሉም ሀብታምና ትልልቅ መንግስታት ከጀርባ አላቸው። ቻይና፣ ሳውዲ አረቢያ፣ አሜሪካ፣ እንግሊዝ፣ ህንድ ወዘተ ወዘተ። ለህዝባቸው የተትረፈረፈ ምግብ፣ ለኢንዱስትሪያቸው ጥሬ ሀብት፣ ለሸቀጣቸው ማራገፊያ ሰፊ ገበያ ኢትዮጵያ እየተበለተችላቸው ነው። መሬትን ለማረስ መጀመሪያ ደኑን መመንጠር እንደሚገባ መሬቱን ለባዕዳኑ ለመሸጥ መጀመሪያ ወያኔ ዜጎቻችንን በመግደል እየመነጠረ የሚሸጠውን ቦታ እያመቻቸላቸው ነው። በቅርቡ የሱሬ ብሔረሰቦች 150 የሚሆኑ ከመሬታቸው ከቀያቸው ውስጥ ተሰብስበው በመትረየስ ተጨፍጭፈው ተጥለዋል። አሁን መሬቱ ተመንጥሯል። ባዕዳኑ ገንዘቡን ከፍለው መረከብ ይችላሉ። የኢትዮጵያ ሕዝብ ምን አይነት የማደንዘዣ መርፌ እንደወጉት አይታወቅም። ተራ በተራ እየገደሉ እስኪጨርሱት ተቀምጦ እየጠበቃቸው ነው። ዛሬ እንዲጠላሉ አድርገን ያሳደግናቸው ልጆቻችን ነገ ምድራቸውን የተቀራመቷት ባዕዳንና ወያኔዎች በሚያቀርቡላቸው ጠመንጃ ስራቸው መዋጋት ይሆናል። የምድሪቱን ትሩፋትና በረከት በብዙ ሺህ ማይል ርቀት ያያሉ ህዝቦች ይኖሩበታል። በብዙ ሺህ ማይል ርቀት ላይ የሚገኙ የሀብታም ልጆች ይፋፉበታል፣ ያድጉበታል። ይህችው ምድር ያበቀለቻቸው ዜጎቿ ያልታደሉቱ ይራቡባታል። እርስ በርስ እየተታኮሱ ይገዳደሉባታል። በወያኔና መሬቱን በተሸለሙት ሀብታም መንግስታት ወታደሮች ይገደሉባታል። ልጆቻችንን ከመጠላላት ፖለቲካ እናድን። ለማናችንም አይበጅም። እኛም በሽታው ካለብን ዋጥ እናድርገው። ቀጠሮ የምንሰጠው ጉዳይ አይደለም። ዛሬ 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 ነው ጊዜው። ፍቅርና አንድነት ያለው ህዝብ ያሸንፋል። የጋራ ጠላታችን ወያኔን አምረን እንዋጋ። እርስ በርስ መጠላለፉ እልቂታችንን ያቀርበዋል። ለመዳን አንድ እንሁን።